ጾመ ፍልሰታ ሲመጣ አብዛኛው ኦርቶዶክሳውያን የምናስበው እንዲሁም ጭንቅላታችን ላይ የሚመላለሰው አንድ ቃል ቢኖር ሱባኤ። ከጓደኞቻችን ጋር ከቤተሰቦቻችን ጋር ሱባኤ እንግባ ብለን ከቤታችን ወጥተን ወደ አንድ ገዳም ሄደን 16ቷን ቀን ጾመን ጸልየን እንመለሳለን። ታዲያ ብዙዎቻችን ሱባኤ እንዴት ልግባ፣ ለሱባኤ እንዴት ልዘጋጅ፣ ሱባኤስ ምን ማለት ነው፣ ሱባኤስ ለምን ይገባል? የተወደዳችሁ የእግዚአብሔር ቤተሰቦች ይህ አዛኤል ሚዲያ እንዴት ቆያችሁ? በዛሬው መርሃ ግብራችን ሱባኤ ከመግባታችን በፊት፣ በሱባኤ ጊዜ፣ ከሱባኤ በኋላ ምን ማድረግ እንደሚገባን፣ ሱባኤ እንዴት መግባት እንዳለብን እንወያያለን። ከኛ ጋር ቆዩ። ሱባኤ እንዴት መግባት እንዳለብን ከማውራታችን በፊት ሱባኤ ምንድን ነው? ምንስ ማለት ነው? በሰዋስው ትርጉሙ ጥሬ ቃሉን ስንተረጉመው ሱባኤ ማለት ሰባት ማለት ነው። ስለዚህ በተለምዶ ከሰማችሁ አንድ ሱባኤ፣ ሁለት ሱባኤ ይባላል። ስለዚህ አንድ ሱባኤ ማለት 7 ቀን፣ ሁለት ሱባኤ ማለት ደግሞ 14 ቀን ማለት ነው። ስለዚህ ሱባኤ በቀጥታ ስንተረጉመው 7 ወይም ደግሞ 7 ቀን ተብሎ ይተረጉማል ማለት ነው። ግን እንደ አገባብ ወይም ደግሞ እንደ መንፈሳዊ ሲተረጎም ሱባኤ ማለት አንድ ሰው በቀጠሮ ይዞ እግዚአብሔርን ለመታረቅ የጽሞና ጊዜ ፈልጎ ወዳሰበበት ቦታ ሄዶ በጽሞና ተቀምጦ የሚመለስበት አንድ ስርዓት ነው ማለት ነው። ሱባኤ ለምን ይገባል? ሱባኤ የተጀመረው በአባታችን በአዳም። አዳም የበደለውን አምላኩን እግዚአብሔርን በሱባኤ ጠይቆ ነው የታረቀው። ስለዚህ የመጀመሪያው ሱባኤ የምንገባበት ምክንያት አምላካችን እግዚአብሔርን ያስቀየምነው የበደልነውን እግዚአብሔርን ለመታረቅ ነው ማለት ነው። ስለዚህ ሱባኤ የምንገባበት የመጀመሪያው ምክንያት እግዚአብሔርን ለመታረቅ ነው። ይሄ መጀመሪያው። ሁለተኛው የቅዱሳንን በረከት ለመሳተፍ ነው። አሁን በዚህ በጾመ ፍልሰታ የምንገባው ልክ ሐዋርያት እመቤታችን ፍልሰታዋን እንድታሳያቸው እርገቷን እንድታሳያቸው እንደጠይቋት ሁሉ እኛም የእሷን በረድኤት በረከት ለመሳተፍ ሱባኤ እንገባለን ማለት ነው። ስለዚህ በየትኛውም ጾም ጊዜም ሊሆን ይችላል፣ ጾም ባልሆነም ጊዜ ሱባኤ በምንገባበት ጊዜ የቅዱሳንን በረከት ለመሳተፍ ሱባኤ ያልገባ ቅዱስ የለም። እነ ዳንኤል ነቢያትም ቢሆኑ እነ ኤልያስ፣ እነ ኤርሚያስ እንዲሁም በጣም ብዙ ቅዱሳን ሱባኤ ገብተዋል። ስለዚህ ይህን ሱባኤ የያዙ እግዚአብሔር የታረቁ ከቅዱሳን ጋር በረከት ረድኤት ለመሳተፍ ሱባኤ እንገባለን። ሶስተኛው በሕይወታችን ላይ ያሉ ያልተመለሰን የሆነ ጥያቄ እንዲመለስልን ሱባኤ እንገባለን። ስለዚህ ሁላችንም የሆነ ያልተመለሰን ሕይወታችን ላይ አንድ ጥያቄ አለ እንዲመለስልን የምንፈልገው፣ እግዚአብሔር ፈቃድም እንዲገለጥልን የምንፈልገው የሆነ ሕይወታችን ላይ ያለው እግዚአብሔር ፈቃድ የሚጠይቅ አንድ ነገር አይጠፋም። ስለዚህ ሱባኤ የምንገባበት ሌላኛው ምክንያታችን እግዚአብሔር በሕይወቴ ማድረግ የሚገባኝን ነገር ይሄን ላድርግ ወይስ ይሄን ላድርግ ብለን ጥያቄ የሆነብን ነገር እንዲመልስልን፣ በሕይወታችን ላይ ያለው ሚስጥር ቋጠሮ እንዲፈታልን ሱባኤ እንገባለን ማለት ነው። ስለዚህ ሌላኛው ሱባኤ የምንገባበት ምክንያት እግዚአብሔር ቋጠራችን እንዲፈታልን ጥያቄያችን እንዲመልስልን ነው ማለት ነው። ሌላኛውና የመጨረሻው ከዚች አባካኝ ከሆነችው ዓለም ጫጫታ ከሞላባት ዓለም ትንሽ እረፍት ለማግኘት ነው። ሁላችንም የሆነ ጸጥ ያለ ቦታ ያስፈልገን የለ የሆነ ጸጥ ያለ ህይወት ያስፈልገናል። አብዛኞቻችን በጫጫታ በትርምስ በጣም busy በመሆን በመሯሯጥ ህይወታችንን አሳልፈናል። ስለዚህ ሱባኤ ስንገባ ደግሞ የጽሞናና የጸጥታ ጊዜ ፈልገን ምክንያታችንን አውቀን የምንገባው ማለት ነው። ስለዚህ ሌላኛው ሱባኤ የምንገባበት ምክንያት ጽሞናና ጸጥታን ፈልገን ነው ማለት ነው። ታዲያ እነዚህን ምክንያቶች ምክንያት አድርገን ሱባኤ ለመግባት ካሰብን ለምናችንን ምክንያታችንን ካወቅን ሱባኤ እንዴት እንግባ? በሶስት ከፍለን እናወራበታለን። የመጀመሪያው ቅድመ ሱባኤ፣ ጊዜ ሱባኤ፣ ከዛ ድህረ ሱባኤ። ስንተረጉማቸው ከሱባኤ በፊት ማድረግ ያለብን እንዴት እንዘጋጅ የሚለው ነው። ሁለተኛው ደግሞ ጊዜ ሱባኤ ወይም ደግሞ በሱባኤ ጊዜ ማድረግ የሚገቡ ነገሮች ምንድን ናቸው የሚሉት ናቸው። ሶስተኛው ደግሞ ድህረ ሱባኤ ነው። ሱባኤ ከወጣን በኋላ ከኛ የሚጠበቀው ምንድን ነው ማለት ነው። ቅድመ ሱባኤ፣ ከሱባኤ በፊት ምን ማድረግ ይገባናል? ለሱባኤ እንዴት መዘጋጀት አለብን? ሱባኤ ለመግባት ስናስብ የመጀመሪያውን ነገር ምክንያታችንን ለይተን ማወቅ ነው። ቅድም እንዳልኳቸው የዘረዘርናቸው ነገሮች አሉ አይደል? ምክንያቶቻችንን ማወቅ አለብን። ስለዚህ ጥያቄ እንዲመለስልኝ ነው፣ ከእግዚአብሔር ለመታረቅ ነው፣ የጽሞና ጊዜ ፈልጌ ነው፣ ሌሎች ሌሎች ምክንያቴ ምንድን ነው የሚለውን ማወቅ ያስፈልጋል። የሰው ልጅ ለምኑን ካወቀ፣ አንድን ነገር የሚያደርግበትን ምክንያቱን ካወቀ ምንም ነገር አያሸንፈውም። ስለዚህ ለመጠንከር ልባችን ለማሳመን በግልጽ እንዲደረግልን የምንፈልገውን ነገር ሱባኤ የምንገባበትን ምክንያት አውቀን ለይተን መግባት ያስፈልጋል ማለት ነው። ሁለተኛው ቤተክርስቲያናችን እንደምታዘን የሁሉ ነገራችን አማካሪ የሆኑትን የንስሐ አባታችን ማማከር ተገቢ ነው። ሱባኤ በራሳችን ፍቃድ ብድግ ብለን ሄደን የምናደርገው ነገር አይደለም። ሱባኤ ከመግባታችን በፊት የንስሐ አባታችንን አማክረን ልገባ ነው አባቴ፣ በዚህ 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 ምክንያት መግባት ያስፈልገኛል፣ የት ልግባ፣ እንዴት ልግባ፣ ቀኖና ሲሰጡኝ ይሆን ብለን ንስሐ ገብተን የንስሐ አባቶቻችንን አማክረን መግባት አለብን። ሶስተኛው ለምን ያህል ጊዜ መቆየት እንዳለብን መቁረጥ አለብን። አብዛኞቻችን ይሄ ነጥብ አላስፈላጊ ሊመስለን ይችላል፣ ግን አስፈላጊ። ስለዚህ አንዱ ሱባኤ ነው የምቆየው፣ ሁለት ሱባኤ ነው የምቆየው የሚለውን ነገር ለይተን መውጣት ያስፈልጋል ማለት ነው። ይሄ ለልባችንም ጥንካሬ፣ ለጥያቄዎቻችን መልስ እንዲሆንልን፣ ከቅዱሳን በረከት እንድንሳተፍ ያደርገናል። ስለዚህ በየትኛው ጊዜ ምን አድርጌ መውጣት አለብኝ የሚለውን ማሰብ አለብን ማለት ነው። ስለዚህ ሱባኤ አስበን ከመውጣታችን በፊት ስንት ሱባኤ እንደምንይዝ፣ ለምን ያህል ጊዜ እንደምንቆይ አስበን አቅደን መውጣት አለብን። ሌላኛው ለሱባኤ ተስማሚ የሆነ ቦታ መምረጥ። ለሱባኤ ተስማሚ የሆነ ቦታ ሁላችን እንደምናውቀው ገዳማት ናቸው። ስለዚህ የትኛው ገዳም ሊሄድ የሚለውን ጥያቄ መመለስ አለብን ማለት ነው። ይህን የምናደርገው የመጀመሪያው ፈቃደ እግዚአብሔር መጠየቅ አለብን። ልባችን የሚገዛው፣ ለእኛ የሚመቸን፣ ከእግዚአብሔር ጋር የሚያቀራርበን፣ ከዓለም ትንሽ ራቅ ያለ በደንብ ለጽሞናና ለጸጥታ ጊዜ የሚመች ቦታን ገዳም መምረጥ አለብን። ይህን ከማድረጋችን በፊት ደግሞ ያሰብነውን ቦታ ከንስሐ አባታችን ጋር ተማክረን እግዚአብሔርን ፈቃዱን ጠይቀን ያንን ቦታ መርጠን መሄድ አለብን ማለት ነው። ስለዚህ ሱባኤ ከመግባታችን በፊት የት ነው የምገባው፣ የት ነው ሱባኤ የሚይዘው፣ የት ገዳምስ ነው የሚሄደው የሚለውን ማወቅ ያስፈልጋል ማለት ነው። ሌላው ሱባኤ ከመግባታችን በፊት ማወቅ ያለብን ነገር አቅማችንን ማወቅ ነው። ብዙ ሰው አቅሙን ባለማወቅ ለብዙ ውድቀት ይዳረጋል። ስለዚህ አቅማችንን አውቀን ለምን ያህል ሰዓት ነው መጾም ያለብን፣ ጤናችን ምን አይነት ሁኔታ ላይ ነው ያለው፣ አቅሜስ ምን አይነት ነው፣ መጀመሪያ ሱባኤ ከመግባቴ በፊት የነበረኝ መንፈሳዊ ሕይወት አቅም ምን አይነት ነው። በአንዴ ተዘሎ ለ7 ሰዓት ያህል ምናምን ቆሞ መጸለይ የምንችል ሰዎች አይደለም። ስለዚህ አቅማችንን ማወቅ ያስፈልጋል ማለት ነው። ስለዚህ አቅማችንን አውቀን ምን ይዘው የምንሸክፈውን ነገር ምግብም ሊሆን ይችላል፣ ምንም ነገር ከጤናችን ጋር የሚስማማውን ነገር፣ ምክንያቱም በጊዜ ሱባኤ ላይ እንመለከተዋለን። አቋርጦ መውጣት ስለማይቻል ሱባኤን እንዳናቋርጥ ከሚያደርጉ ነገሮች አንደኛው ጤና ነው። ስለዚህ ጤናችን የሚጠብቁ ነገሮች ይዘን መግባት ያስፈልጋል። አቅማችንን ማወቅ፣ በስሜት ተነሳስተን ይህን አድርጋለሁ ይህን አድርጋለሁ ብለን ያለ አቅማችን መነሳሳት ጥሩ አይደለም። ስለዚህ አቅምን ማወቅ የመጀመሪያው። ሌላኛውና የመጨረሻው የልብን እርጋታና ጽሞናን ፈልገን መሄድ አለብን። ብዙ ጊዜ ገዳማት ከሄድን በኋላ ያው የገዳማትን ጸባይ ሁላችንም እናውቃለን። በጣም ጸጥ ያሉ ቦታዎች እና ከዓለም የራቁ ቦታዎች ናቸው። ስለዚህ ዓለማዊ ፍላጎቶቻችን እዚህ ከተማ ላይ እንደነበርን ቤት ውስጥ እንደነበርን አድርገን ለማሳካት ትንሽ ይከብድናል። ሱቅ ላይኖር ይችላል፣ የምንፈልጋቸው አይነት ጣፋጭ ምግቦች፣ ምግብ ላይኖር ይችላል፣ ሌሎች ሌሎች ነገሮች። ስለዚህ ይህን ነገር አምነን ልባችንን አሳምነን ጸጥ ያለ ቦታ ከዓለማዊ ሕይወት ርቀን ነው የምንሄደው። ይህንን ነገር ልባችን አሳምነን መሄድ አለብን ማለት ነው። ስለዚህ የልብን እርጋታ ጽሞናን ፈልገን እነዚህ ነገሮች ሁሉ አካተን ቅድመ ዝግጅታችን ጨርሰን ወደ ሱባኤ እንሄዳለን ማለት ነው። ሌላኛው እና ሁለተኛው ነጥብ ጊዜ ሱባኤ ነው። ወይም ደግሞ በሱባኤ ጊዜ ሱባኤ ከገባን በኋላ ምን ምን ማድረግ አለብን፣ ምንስ ምንስ መከተል አለብን ነው። አብዛኛው ሰው ይህንን ሳያውቅ ነው ወደ ሱባኤ የሚሄደው። ለዛም ነው ከቅዱሳን በረከቱን ሳይሳተፍ እግዚአብሔርንም ሳይታረቅ ልቡም ጸጥታና እርጋታን ሳያገኝ ይመለሳል። ስለዚህ በሱባኤ ጊዜ ምን ምን ማድረግ አለብን? በሱባኤያችን ወቅት በእያንዳንዱ ቅጽበት እግዚአብሔርን መፈለግ ተገቢ ነው። ስለዚህ በጸሎታችንም ይሆናል፣ በቅዳሴውም ሰዓት፣ በሁሉም ቦታ ላይ ልባችን እግዚአብሔርን እንዲያገኘው መፈለግ የመጀመሪያው ነው ማለት ነው። የሁላችንም የተፈጠርንበት ዓላማ እግዚአብሔርን ፈልጎ ማግኘት፣ ከዛም በልባችን መትከል፣ ከዛም እሱን እያስደሰቱ ለመኖር መጣር። ስለዚህ በጣም ብዙ ጊዜ በዓለም ቆይተናል፣ በጫጫታው ቆይተናል፣ busy ሆነን እግዚአብሔርን ረስተን ቆይተናል። ስለዚህ በዚህ ሱባኤ እግዚአብሔርን ፈልጌ ማግኘት አለብኝ፣ እሱ ለእኔ ያሰበልኝን ሕይወት ማወቅ አለብኝ። እንዲሁም ሌሎችን ነገሮች ከእግዚአብሔር ጋር መነጋገር፣ ከእግዚአብሔር ጋር ቅርብ፣ የራቅኩትን አምላክ መቅረብ አለብኝ፣ የሚፈልገኝን አምላክ መፈለግ አለብኝ ብለን አስበን ከልባችን እግዚአብሔርን የመፈለግ ጊዜ ብለን ወስነን ሱባኤውን ማሳለፍ አለብን ማለት ነው። እግዚአብሔር ደግሞ ለሚፈልጉት የሚገኝ አምላክ ነው። አንኳኩ ይከፈትላችኋል፣ ጠይቁ ይሰጣችኋል ያለ አምላክ ነው። ስለዚህ እግዚአብሔር ሆይ አንተን ነው የምፈልገው ብንለው ይሰጠናል፣ ይመልስልናል። ስለዚህ እግዚአብሔርን መፈለግ አስፈላጊ ነው ማለት ነው። እግዚአብሔር ያለው ሁሉ አለው። እግዚአብሔር በእጁ ያለው ሁሉ አለው። ስለዚህ መጽሐፍ ቅዱስ ላይም ጌታ እንደተናገረው ማቴዎስ ወንጌል ላይ አስቀድማችሁ ጽድቅና መንግስቱን እሹ ሌላው ይጨመርላችኋል ነው ያለው። ቅዱስ ዮሐንስ አፈወርቅ ይህን ሲተረጉም ምን ይላል? ሌላው ይጨመርላችኋል ያለው ምክንያቱም ከጽድቁና ከመንግስቱ በኋላ ያለው ነገር ጭማሪ ነው፣ ትርፍ ነው፣ አላስፈላጊ ነው። ሁላችንም በጣም በእርግጠኝነት በእያንዳንዱ ደቂቃ የምናስበው ጽድቅና መንግስቱን ሳይሆን ዓለማዊ ፍላጎቶቻችን ነው። አብዛኞቻችን ማሳካት የምንፈልገው ህልም አለን።
ቤት መግዛት ልንፈልግ እንችላለን፣ መኪና ሊሆን ይችላል፣ ቁሳቁስ ነገሮች ይሆናል። ስለዚህ ከነዚህ ነገሮች ሁሉ አልፈን በዚህ ሱባኤ ውስጥ በቆየንበት ጊዜ ውስጥ እግዚአብሔርን ብቻ መፈለግ፣ እደግመዋለሁ፣ እግዚአብሔርን ብቻ መፈለግን መለማመድ፣ ጽድቅና መንግስቱን መፈለግን ብቻ ከዓለማዊ ፍላጎት ተለያይተን እግዚአብሔርን መፈለግ ብቻ መለማመድ አለብን ማለት ነው። ሌላኛው በዛ በገዳም ውስጥ የሚገኙ እያንዳንዱን ስርዓት መሳተፍ ነው። መድከም አያስፈልግም፣ መስነፍ አያስፈልግም። ስለዚህ እግዚአብሔርን ለመፈለግ ከመጣን፣ የቅዱሳን በረከት ለመሳተፍ ከመጣን ሁልጊዜም ቢሆን የመጣንበትን ምክንያት ልክ ቅድም ከሱባኤ በፊት ማድረግ ከሚገቡን ነገሮች ምክንያት ማወቅ ነው ብለናል የለ? ስለዚህ ምክንያቶቻችንን እያሰብን የመጣሁት ለዚህ ነው እያልን እየበረታን እያንዳንዷን የቤተክርስቲያኗን ስርዓት መሳተፍ ያስፈልጋል። በሰዓታቱ፣ በቅዳሴው፣ በኪዳኑ፣ በስብሐተ ነግህ እንዲሁም ደግሞ በውዳሴ ማርያም ትርጓሜው ከዛም በማታ ደግሞ በምህላው በመሳተፍ በቃለ እግዚአብሔር በሰርክ ጉባኤ በመሳተፍ ልናሳልፍ ይገባል ማለት ነው። ሌላኛው ሱባኤ ከጀመሩ በኋላ አንዱ ሱባኤ ወይም ሁለት ሱባኤ ሳይጨርሱ መውጣት በጣም የተከለከለ ቤተክርስቲያናችን የምታወግዘው ነገር ነው። ስለዚህ ቅድም ያንን ነው ያነሳነው፣ ለዛ ነው ያነሳነው። ምክንያታችንን አውቀን መግባት አለብን የተባለው ለዚህ ነው። ስለዚህ መቼ ገብተን መቼ መውጣት እንዳለብን አስበን ከገባን ባሰብነው ጊዜ ሱባኤያችንን ጨርሰን ጸሎታችንን ሁሉ ነገራችን እግዚአብሔርን ፈልገን አግኝተነው ጥያቄዎቻችን ተመልሰውልን ከቅዱሳን በረከት ከእግዚአብሔር ረድኤት ተሳትፈን ነው ጨርሰን መውጣት ያለብን። ስለዚህ ሱባኤ ከገባን በኋላ አንድ ሱባኤ ወይም ደግሞ ያሰብነውን የሱባኤን ያህል መጠን ሳንጨርስ መውጣት በጭራሽ የተከለከለ ነው። ይህንን ከግምት ውስጥ ማስገባት አስፈላጊ ነው ማለት ነው። ሌላኛው በሱባኤ ጊዜ በተቻለን አቅም ሁለት ነገሮችን መለማመድ። የመጀመሪያው የጸሎት ህይወት ነው። ጸሎት ያው ሁላችንም እንደምናውቀው እግዚአብሔርን ማነጋገር ነው፣ ከእግዚአብሔር ጋር መነጋገር ነው። ጸሎት የማይፈታው ችግር የለም፣ የማይነቅለው ችግር የለም፣ ህይወታችን ላይ የማያበራው ህይወት ጨለማ የለም። ስለዚህ ሁላችንም በተቻለን አቅም በየቀኑ መጸለይ፣ ከተቻለ ደግሞ ሰባቱን የጸሎት ጊዜያትን መለማመድ፣ ካልሆነ ደግሞ ጠዋትና ማታን መጸለይ። ስለዚህ ከሱባኤ በኋላ ለሚኖረን ህይወት፣ ሱባኤ ከወጣን በኋላ በዚህ ዓለም ለሚኖረን ህይወት ጸሎት እጅግ አስፈላጊ ስለሆነ በዛ ጊዜ በገዳሙ ጊዜ ባለን ጊዜ ውስጥ የጸሎት ህይወት በጣም በተቻለን አቅም ልንለማመድ ይገባል ማለት ነው። ክርስትና የልምምድ ህይወት ነው። ስለዚህ ዛሬ ብድግ ብለን ዳዊትና ውዳሴ ማርያም እደግማለሁ ብንል ነገ ሊደክመን ይችላል። ስለዚህ ከትንሹ ተነስተን ወደ ትልቁ መሄድ ያስፈልጋል ማለት ነው። ስለዚህ ጸሎት ስንጸልይ ከትንሹ እዛው በተኛንበት ሊሆን ይችላል፣ ተቀምጠንም ሊሆን ይችላል፣ ቆመንም ሊሆን ይችላል። ስለዚህ ከትንሹ ተነስተን ወደ ትልቁ ባለንበት በሱባኤ ጊዜ ውስጥ መለማመድ አስፈላጊ፣ የጸሎት ህይወትን መለማመድ። ሁለተኛው የልብን እርጋታና ጸጥ የማለትን የመረጋጋትን ህይወት መለማመድ ያስፈልጋል። ገዳማት ሁላችንም እንደምናውቃቸው እጅግ ጸጥ ያሉ፣ ከዓለም የራቁ፣ ከጫጫታ የራቁ ቦታዎች ናቸው። ስለዚህ ለብቻችን መቀመጥ፣ ራሳችንን ማዳመጥ፣ እግዚአብሔር ምን እያለኝ ነው፣ ህይወቴ ላይ ምንድን ማስተካከል ያለብኝ፣ ምንድን ነው እያደረግኩ ያለሁት፣ እንዴት ነው እየኖርኩ ያለሁት የሚሉ ጥያቄዎች ለራሳችን እየጠየቅን ልባችንን ማረጋጋት፣ እርግት ብሎ ጸጥ ብሎ ለብቻው ተቀምጦ እግዚአብሔርን ማነጋገር፣ ራሳችን መነጋገር መልመድ አለብን ማለት ነው። ስለዚህ ወደዚህ መተን ያንን ህይወት ድሮ እንኖር የነበረውን ህይወት ከሱባኤ በፊት የነበረውን ህይወት እንዳንደግሞ ከሱባኤ በኋላ ደግሞ እንደዚህ አይነት ህይወት እንዲኖረን በሱባኤ ጊዜ ወይም በጊዜ ሱባኤ መለማመድ ያለብን ሁለት ነገሮች የጸሎት ህይወትና የልብ እርጋታ የጽሞና ጊዜ ነው። የመጨረሻው ድህረ ሱባኤ ወይም ደግሞ ከሱባኤ በኋላ ያለን ህይወት፣ ሱባኤ ከወጣን በኋላ ያለን ህይወት ምን ሊሆን ይገባል የሚለው። ብዙዎቻችን ቅድም እንዳልነው ሱባኤ የምንገባበት የመጀመሪያው ምክንያት፣ አብዛኛው ሰው የሚገባበት ምክንያት የሆነ የህይወቱ ጥያቄ እንዲመለስለት ነው። ስለዚህ ከወጣ በኋላ መልሱን ይጠብቃል ማለት ነው። ስለዚህ በድህረ ሱባኤ ከሱባኤ ከወጣን በኋላ እግዚአብሔርን በእምነት በተስፋ ጥያቄያችን እንደሚመልስልን መጠበቅ አለብን ማለት ነው። እግዚአብሔር ሁልጊዜ እኛ ባሰብንበት፣ እግዚአብሔር የእኛን ካላንደር አይደለም የሚከተለው፣ የእኛን የጊዜ አቆጣጠር አይደለም የሚከተለው። በዚህ ጊዜ መልስልኝ ብለን የሚመልስልን አምላክ አይደለም። እንደዚህ አድርገህ መልስልኝ ብለን የሚመልስልን አምላክ አይደለም። እሱ ሰው ስላልሆነ እንደኛ ስለሆነ የማያስበው እንደሱ አሰራር የራሱ ጊዜ የራሱ አሰራር አለው። ስለዚህ በእምነት ሆነን እግዚአብሔር የጠየኩትን ጥያቄ ይመልስልኛል ብለን በእምነት መጠበቅ፣ ሳናማርር እያመሰገንን ለጥያቄዎቻችን መልስ እግዚአብሔርን በእምነትና በተስፋ መጠበቅ ያስፈልጋል ማለት ነው። ሌላው ከሱባኤ በኋላ የምናገኘው የህሊና ሰላም ነው፣ የውስጥ ሰላም። ስለዚህ ይህንን ከሚያደፈርሱ ነገሮች ደግሞ መራቅ ያስፈልጋል ማለት ነው። ስለዚህ ለ16 ቀን ወይ ለሁለት ሱባኤ ወይ ለሶስት ሱባኤ ያተረፍናቸውን ትሩፋቶች ሁሉ መተን በዓለም በአንድ ቀን ልንቀጨው አያስፈልግም ማለት ነው። ስለዚህ በሱባኤ ጊዜ ያካበትናቸውን የተለማመድናቸውን ክርስቲያናዊ የመንፈሳዊ ህይወት ልምምዶች በዚህም ለማስቀጠል መጣር አለብን ማለት ነው። ስለዚህ በየዕለቱ በየሳምንቱ በየወሩም ሊሆን ይችላል የንስሐ አባታችን እያማከርን የጸሎት ህይወታችንን እንዲሁም ትሩፋቶችን እያደረግን በሱባኤ ጊዜ የነበረን ህይወት በድህረ ሱባኤ ከሱባኤ በኋላ ባለው ህይወታችን ደግሞ እየተለማመድን ልንኖር ይገባል ማለት ነው።
ስለዚህ ያንን ነገር ከሚያደፈርሱ፣ ድሮ ህይወታችንን ካበላሹ፣ ከሱስ ሊሆን ይችላል፣ ከመጠጥ ሊሆን ይችላል፣ ከብዙ ከብዙ ክርስቲያን ያው ሁሉም ጾር አለበት፣ የሚፈትነው ፈተና አለበት። ያንን ለማጥፋት ነው ሱባኤ የሚገባው። ስለዚህ እንዳስተካከልነው ሁሉ የተስተካከለ ህይወት ለመኖር በድህረ ሱባኤ ከሱባኤ ባለው ህይወታችን ልክ በጊዜ ሱባኤ የነበረን ህይወት ለመኖር መጣር አለብን ማለት ነው። ስለዚህ የውስጥ ሰላማችንን ማጣጣም፣ የሚረብሹ ነገሮችን መራቅ፣ ከዓለማዊ ፍላጎቶች ለመራቅ መሞከር። እዚህ በዓለምም ሆኖ እግዚአብሔርን ማግኘት ስለሚቻል በጊዜ ሱባኤ ጊዜ ያገኘነውን እግዚአብሔር በዚህ በዓለም መተን እየፈለግን ለማግኘት መጣር አለብን ማለት ነው። ሌላውና የመጨረሻው ብዙ ሰው ጥያቄ ይመለስለታል ወይም ደግሞ ስለቱ ይሰምርለታል። በሱባኤ ጊዜ የተናገረው የጠየቀው ነገር ይመለስለታል። ከዛ በኋላ እግዚአብሔርን ዞር ብሎ ያየዋል ወይ? እግዚአብሔር የጠየቅነው ጥያቄ ብቻ የሚመልስልን ከዛ የፈለግነውን ብቻ የምናገኝበት የሆነ የቀጠርነው ሰራተኛችን አይደለም፣ አምላካችን ነው። ህይወታችን ሁሉ አሳልፈን ልንሰጠው የሚገባን አምላካችን ነው እግዚአብሔር። ስለዚህ በጊዜ ሱባኤ የጠየቅነው ጥያቄ በድህረ ሱባኤ ወይም ደግሞ ከሱባኤ ባለው ህይወታችን ከተመለሰልን በኋላ ድጋሚ ስለሌላ ነገር መማፀን ያስፈልገናል። ስለ ዓለማዊ ነገር ሳይሆን ስለ መንፈሳዊ ህይወታችን እግዚአብሔር ሆይ ሌላውን ሁሉ ነገር ልተውና አንተን ብቻ እንድፈልግ እርዳኝ ብሎ መጸለይ ያስፈልጋል። ስለዚህ ዓለማዊ ነገሮቻችን ሊሳኩልን ይችላሉ። ጥያቄዎቻችን ሊመለስልን ይችላሉ። ደግሞ ይመለሳል። እግዚአብሔር ታማኝ ነው። ለቃሉ ታማኝ አምላክ ስለሆነ ይመልስልናል። ከዛ በኋላ ግን ለጥያቄዎቻችን መልስ ካገኘን፣ ስለቶቻችን ከሰመሩ በኋላ፣ ማስተካከል የፈለግናቸው ነገሮች ከተስተካከሉ በኋላ እግዚአብሔርን እያመሰገኑ ሁልጊዜ እሱን እየተማጸኑ በእሱ ቤት ለመኖር እየተማጸኑ ከዚህም በኋላ ሱባኤ ዳግም ለመግባት እያሰቡ በመኖር መጽናት ይገባናል ማለት ነው። ስለ ሱባኤ የነበረን መርሃ ግብር ይህን ይመስል ነበር። በሶስት ከፍለን ቅድመ ሱባኤ፣ ጊዜ ሱባኤ፣ ድህረ ሱባኤ ወይም ደግሞ ከሱባኤ በፊት ምን ማድረግ ያለብን፣ እንዴት መዘጋጀት አለብን፣ በሱባኤ ጊዜ እንዴት ልንኖር ይገባል፣ ከሱባኤስ በኋላ ከወጣን በኋላ እንዴት ልንኖር ይገባል የሚለውን ጥያቄዎች መልሰናል። እግዚአብሔር በፈቀደው መልኩ እግዚአብሔር የሰማነውን ያዳመጥነውን በልቦናችን ጽላት ይጻፍልን። በሌላ መርሃ ግብር እስክንገናኝ ድረስ ቸር ሰንብቱ።